ኤደንን እንደዛ አሟት እንደዛ ጥለሃት የሄድከው አንተ ነህ። እንደዛ ያደረግካት
እንኳን ደስ አለሽ አለመ አይደለም እንትን ማለት ምንም ላርጋት።
ይኸውልህ እንኳን ደስ አለህ ደግሞ አትበለኝ። እሺ
ኤደን አንተን አትፈልግም።
ይኸውልህ እሱ ስለ እሱ አይመለከትም።
እንዴ
ስለ እሱ አይመለከትም። እሷ ትፈልገኝ አትፈልገኝ እሱ አንተ የሚመለከተው ጉዳይ አይደለም።
እያስጨነካት ነው ልጅቷን። ለአንተ ብዬ ይቅርታ አልጠይቃት።
ህሊና ቢኖር እንደዛ አታደርግም። ይኸውልህ ትሰማኛለህ? ህሊና እንዳለው ሰው ደግሞ act አታድርግሽ። ህሊና በፍጹም የለህም። ለሰው ልጅ ክብር የለህም። ስለ ክብር ደግሞ በፍጹም ልታወራም የማይገባ ሰው ነህ።
እንደዚህ እንድትለኝ አልፈልግም።
ይኸውልህ እየሰማኸኝ ነው ምንም ምንም የማታውቅ ምናምን ሰው ነህ።
እኮ እንደዚህ እንድትለኝ አልፈልግም።
ሲቀጥል ደግሞ ይኸውልህ
እንደዚህ እንድትለኝ አልፈልግም። ርቃ አውራኝ። እንደዚህ እንድትለኝ አልፈልግም።
አንተ ማን ስለሆንክ ነው እሷ የምታስለቅሳት? ማን ስለሆንክ ነው እሷ የምታስከፋት? እየሰማኸኝ ነው? ኤዱዬ እኔ እንድታለቅስብኝ አልፈልግም፣ እንድትከፋም አልፈልግም።
Brother ስማኝ፣ ኤዲ ኤዲ አትበለኝ። ሄደ ማለት ነው እሷ ጋር ኤዱዬ በል። እስካሁን ታግሻለሁ። ሌላ ነገር ብፈልግ ከሆነ ማለት ነው መፈለግ እንችላለን። እሺ
ስለ ትዕግስት ስለምንም ማውራት
ሰላም ሰላም ቤተሰቦች እንዴት ናችሁ? እኔ አለሁ እግዚአብሔር ይመስገን። እናንተ በያላችሁበት ሰላም ቆዩልኝ። እንግዲህ ቤተሰቦች በዚህ ሳምንት እየተፈጠረ ያለው ነገር ሁላችሁም እያያችሁት ነው ብዬ ተስፋ አደርጋለሁ። ትላንትና እንግዲህ ነገሮችን አበርዳለሁ ብዬ ነገሮች ተጋግለው እንደገና ሌላ እንደ አዲስ ምዕራፍ ሆኖ የሆነበት ጊዜ ላይ ነበር። ትናንትና ምንም ላደርጋለም ዛሬ የመጣሁት ለአንድ ነገር ነው ወደ እናንተ የመጣሁት፣ እሱንም ልጁን ለማግኘት ነው የመጣሁት። በጣም ከምላችሁ በላይ በጣም ሌላ ነገር ውስጥ እንድገባ እያደረገኝ ነው። እኔ ሳልፈልግ ምን እንዳሰበ አላቅም፣ ምን አስቦም እንደመጣ አላቅም። ተልኮ ይኑረው ምን ይኑረው አላቅም። ደውዬለታለሁ፣ ላገኝ እፈልጋለሁ ብዬዋለሁ። ከዛ እሱም ላገኝ እፈልጋለሁ ምናምን ነገር ብዙ ጊዜ ደውሎልኝ ነበር፣ አላነሳሁለትም። Text ላይ message ላይ ምናምን የሚልክልኝ ማይሆን ማይሆን ነገር ነው እየላከልኝ ያለው፣ በጣም እያስፈራራኝ ምናምን ምናምን ነው። እና ባለፈው ደግሞ ኤዱን እንደዛ ከገፋዋት በኋላ እኔ በዛ ሰዓት ስሜታዊ ሆኜ ነበር ያደረኩት። ትላንትና በተለቀቀው ቪዲዮ ይቅርታ ጠይቄያለሁ። አብዛኞቻችሁ ይቅርታ አድርጋችሁልኛል። እና በዛ ሰዓት ስሜታዊ በመሆን ነበር ያ ነገር ያደረኩት። እሱ ግን በማስፈራራት እንዴት እንደዚህ ታደርጋለህ ምናምን ብሎ በማስፈራራት ዛቻ ምናምን ነገር በ text እንትን እያለብኝ ነው። እና ላገኝ ላወራ እፈልጋለሁ ብዬዋለሁ። ዛሬ ላወራው እፈልጋለሁ። ምክንያቱም ከሱ ጋር ያለኝ ነገር ምንም የሚያነካካን ነገር አይኖርም። እኔ አላውቀውም፣ አያውቀኝም። በኤደን ጉዳይ ነው ሁለታችን የተዋወቅነው እኔም እሱ እና እኔ ደግሞ እንደዚህ እንዲዝትብኝ ሌላ ነገርም እንዲያወራኝም አልፈልግም። ክብር ያለኝ ሰው ነኝ። ለሰው ልጅ ደግሞ ክብር ይጨነቃሉ። ባለፈው እያላችሁ ነበር፣ ሴት ልጅ እንደዚህ ታደርጋለህ፣ እንዴት ሴት ልጅ እንደዚህ ትላለህ፣ እንዴት ትገፈትራለህ እያላችሁ ነበር። እናንተ ልክ ናችሁ። ግን እኔ በሰዓቱ በጣም ስሜታዊ ሆኜ ነበር። ስትከተለኝ ገፋዋት። ግን ግድግዳ ይኑር ምን ይኑር አላወኩም ነበር። ግን ግድግዳ መቷታል። ለእናንተ ይቅርታ ጠይቄያለሁ፣ ለእሷም ይቅርታ ጠይቄያታለሁ። ግን ልጁ በጣም እያስፈራራኝ ነው። ምን እንደፈለገ አላውቅም። አንዳንዴ እኔ እንጃ የሰው ልክ አለማወቅ እንደዚህ ያደርጋል ብዬ አስባለሁ። እና በጣም እየዛተብኝ ነው። ብቻ ምንም ማለት አልፈለገም። አሁን እሱ ይምጣና ያለው ነገር ቤተሰቦች አብረን የምናየው ይሆናል። ደውዬለታለሁ፣ እዚሁ ያለሁበት ቦታ ነግሬዋለሁ። ይመጣል። እስቲ የሚፈልገው ነገር ካለ ከኔ እስቲ ምናየው ይሆናል። በጣም እያስፈራራኝ ነው ስልክ ላይ ምናምን ነገር በቃ የሚገለኝ ነው የሚመስለው እና እስቲ ሲመጣ ከኔ ምን ፈልገህ ነው እለዋለሁ። ምክንያቱም ኤደን ያለችው እኔ ጋር አይደለም፣ ቤቷን ያለችው እሷን ሄዶ ማናገር ይችላል፣ የፈለገውን ነገር ማድረግ ይችላል። እኔን ግን ለምን እንደፈለገኝ አላውቅም። ሌላው ደግሞ ቤተሰቦች ያው ትላንትና የተለቀቀው ቪዲዮ ሁላችሁም አይታችሁታል ብዬ ተስፋ አደርጋለሁ። ያው ከአንዋር ጋር ልንጠይቃት ሄደን ነበር ኤዱ ጋር። ኤዱ ግን ያው አሁንም ሌላ ሌላ ነገር ነው የምታወራው። እኔ በዛ ሰዓት ያው ለመጠየቅ ብቻ ነበር የሄድኩት፣ ደህና መሆኗን ለማረጋገጥ ነበር የሄድኩት። በሄድኩበት ሁኔታ እሷ ሌላ ነገር ሌላ ነገር ስታወራ እኔ ደግሞ ማውራት አልቻልኩም። ቶሎ ስሜታዊ ስለመሆን ማውራት አልቻልኩም። ያው ትላንትና ያለ መግባባት ነገር ተፈጥሮ ነበር እኔና ኤደን ጋር። በዛ ለቂያት ወጥቼ ነበር። ቪዲዮ እያየሁት ነበር፣ እያለቀሰች ነበር። ኤዱ ይሄንን ቪዲዮ እያየሽው ከሆነ አንደኛ እንድታለቅሽ አልፈልግም በእኔ ምክንያት። ምክንያቱም ማውራት ያለብን ነገር በስርዓት ማውራት እንችላለን። በስነ ስርዓት ማለት ነው። ሳታለቅሺ እኔም የሆነ ነገር ሳላደርግ በስነ ስርዓት ማውራት ስለምንችል ተረጋጊ። በመጀመሪያ ተረጋጊ። መጀመሪያ ከልጁ ጋር ዛሬ ጠርቼዋለሁ። ከልጁ ጋር ያለው ነገር ልጨርስና እኔና አንቺ በስነ ስርዓት ቁጭ ብለን እናወራለን። እንደዚህ እንድትሆኚ ወይም ደግሞ እንድታለቅሺ ምናምን ነገር አልፈልግም። በእኔ ምክንያት ማንኛውም ሰው አይደለም አንቺ ማንኛውም ሰው ምንም እንዲሆን አልፈልግም። ሄዱ አሁንም የምነግርሽ ነገር በጣም ተረጋጊ፣ ተረጋጊ። አንቺም እንደኔ ስሜታዊ እየሆንሽ ነው። ተረጋጊና መጨረስ ያለብን ነገር እኔና አንቺ ምንጨርስ ይሆናል እና ተረጋጊ። ልጁንም ደውዬለታለሁ፣ ምን እንደፈለገ ይነግረኛል። ያለው ነገር ቤተሰቦች አብረን የምናየው ይሆናል።
ማወቃና ንቆን ሀሳብ አራርቆን መፍትሄ ላይሆን መለያየቱ
መደማመጥ ርቆን ግለኝነት ከንቱ
እንዳልተፋቀር ለየን ከስንቱ።
ወይኔን አልደላኝ ወይ እሷ አልተመቻት
እንጃልኝ እንጃ መላጥቻለሁ።
ቀን እንዳለ አየን ቀን እስኪ መልሰን
እንዲያው ዝም ብዬ ተስፋ አደርጋለሁ መቼም አይጠፋም ካይኔ የእሷና የኔ፣ መቼም አይጠፋም ካይኔ የእሷና የኔ። እሷ የልቤ ንግስታ ሳባዊት እንስት መቼም ማሰብ አልታክታ ማሰብ አልታክታ።
ልጁ መጥቷል።
ሰላም ነው።
አሃ ሰላም ነው።
እንዴት ነሽ?
እንዴት ነህ?
አለ
አለን አለን።
ምንድን ነው? አንዴ ካሜራ አጥፋልኝ። ካሜራ አንዴ ምንድን ነው? አንዴ አጥፋልኝና እኔ አንተን ማውራት ነው የምፈልገው።
ካሜራ ለምን ነው የሚጠፋው?
አንተ ምን ሆነህ ነው? ከካሜራ ውጭ ሌላ ህይወት የለም እንዴ? ምን ሆነህ ነው?
አባ በስነ ስርዓት ብታወራ ከሆነ በስነ ስርዓት አውራሽ።
ይኸውልህ እኔ በስነ ስርዓት ላወራ ነው የመጣሁት፣ ግን ካሜራው አጥፋልኝ። እኔ ከካሜራ ውጭ ነው አንተን ማግኘት የምፈልገው
እኮ። ስማኝ፣ ካሜራው የማይጠፋበት ምክንያት ልንገርህ። አንደኛ ሁሉም ነገር የጀመረው በካሜራ ፊት ነው። ስለዚህ ካሜራው ደግሞ አይጠፋም።
ያው እሱ አሁን መጀመሪያ የጀመርንበት ወይ እሱ አልፏል። አሁን ግን ስላለው ነገር ነው የማወራ። ካሜራ አጥፋልኝና እናንተ አንተን በግል ነው ማውራት።
ያለ ማውራት ትልቅ ነገር ካለ እዚች ገባ ነው ሁሉም ሰው እየሰማ አውራ።
ምን ሆነህ ነው አንተ? ቆይ ከካሜራ ውጪ እኔ አንተን ማግኘት ፈልጋለሁ ብያለሁ አስጀምር መጀመሪያ።
እኔ ደግሞ ከካሜራ ውጪ ምንም ህይወት የለኝም። የጀመርኩትም በካሜራ ነው፣ መጨረስም ያለብኝ በካሜራ ነው። የምታወራው ነገር ካለ አውራ። ያው አውራ፣ እሰማለሁ፣ አውራ። ያለ አንደኛ ማለት ነው ልትጨቃጨቀኝ ምናምን ነገር አለ የጠራሁህ እንድትጨቃጨቀኝም አልፈልግም። ገብቶሃል? ከአንተ ጋር ምንም የምጨቃጨቅበት case የለኝም።
በመጀመሪያ ተረጋጋ፣ ይኸውልህ ለመረጋጋት ሞክር። ሲቀጥል ደግሞ እኔ አንተን ማውራት የምፈልገው ነግሬሃለሁ። ካሜራ አጥፋልኝ። ከካሜራ ውጪ አንተን ማግኘት እፈልጋለሁ።
እኔ ደግሞ እየነገርኩህ ነው አይደል? ከአንተ ጋር ምንም ከካሜራ ውጪ ማወራበት case አይኖርም። ገብቶሃል? የጀመርኩት በካሜራ ነው። ይሄንን ቪዲዮ ደግሞ ኤደን ታየዋለች። ኤደን ስለምታየው ደግሞ እኔ እፈልገዋለሁ፣ እሷ ደግሞ እንድታየው እፈልገዋለሁ። ይሄንን ቪዲዮ
በካሜራ ምክንያት ይኸውልህ ኤደን አስከፍቻታለሁ። እኔ ደግሞ ከኤደን ውጪ መሆን ስለማልችል ካሜራ መጀመሪያ አስጠፋልኝ። ከዛም በኋላ ከአንተ ጋር ማውራት ያለብኝ እኔ አወራለሁ። አሊያም ደግሞ እኔ ልትረጋጋ ደግሞ ይገባል። እነዚህ hot ሆነህ እንድታወራኝ አልፈልግም። ደግሞ የመረጋጋት ባህሪ ያሳይ። ምን ሆነህ ነው? ወጣትና
ያለ ምን አሰማኝ ነው ማውራት የፈለግከው ነገር ቀጥ ብለህ አውራ። በእናትህ አባ የምታወራኝ ነገር ካለ ሂድ። ስልኬ ላይ ማትደውል ምንም ነገር እንድታስፈራራኝም የሆነ ነገር እንድትለኝም አልፈልግም።
አሁን ተረጋጋ።
እውነቱን እንድነግርህ ነው የምፈልገው።
አዎ
ያለ አንደኛ ነው በምንም ታምር ካሜራውን አላጠፋውም። ለምን እንደሆነ ታውቃለህ? አንደኛ ይሄን ቪዲዮ ኤደን ግዴታ ማየት አለባት። ና ነው የምትሰማኝ ከሆነ እየሰማኝ ከሆነ ስልኬ ላይ እየደወልክ አትጨቅጭቀኝ። ሁለተኛ ደግሞ text የምታደርግልኝ ነገር ምንም ደስ አይልም። እንደዚህ በንቀትም እንድታወራኝ አልፈልግም። ስማኝ ስማኝ፣ በቃ አንተን አላውቅም አይደል? አላውቅም። በኤደን ጉዳይ ነው እናንተ የተዋወቅነው ነው አይደለም?
እሺ
ያለ በኤደን ጉዳይ እስከተዋወቅን ድረስ ማለት ነው ስለ ኤደን ያለብህ ሄደህ ከእሷ ጋር መጨረስ ያለብህ ነገር ባለፈውትም ነግሬሃለሁ። መጨረስ ያለብህ ጉዳይ ከእሷ ጋር ሄደህ ጨርስ ብያለሁ። እኔ ጋር ምንም ነገር የዛቻም ነገር ሌላም ነገር ከኔ ጋር ምንም ነገር እንደዚህ እንድትሆን አልፈልግም።
ትሰማለህ? መጀመሪያ ንቀት ክብር ምናምን አትበል። አንተ ንቀትና ክብር የምታውቅ ሰው አይደለም። ንቀትና ክብር ብታውቅ የዛን ቀን ኤደንን እንደዛ አታደርጋትም። ይኸውልህ አጠገቧ እንደሌለው ማንም እንደሌላት አድርገህ ነው እንዴ የምታስበው? ምን ሆነህ ነው አንተ አሁን ስለ ንቀትና ስለ ክብር ታወራለህ?
ስለዛ ቀን እንድታወራኝ አልፈልግም።
ክብር አታውቅም። ነገራ
ነው አሁን ስለዛ ቀን እንድታወራኝ አልፈልግም።
ወይኔ ይኸውልህ ባወራህም ምንም አታመጣም።
አይመለከትም።
ስለ ክብር ይኸውልህ ስማኝ ስማኝ፣ ዝም ብለህ አታወራ። መጀመሪያ ስለ ክብር ሰው ልጅን respect ስለማድረግ አንተ ማውራት አትችልም። አንተ ለሰው ልጅ respect ቢኖርህ ሴት ልጅን እንደዛ ትገፈትር። ምን ሆነ ማንም እንደሌላት ነው የምታስበው?
ስማኝ በቃ አንተ ይኸውልህ ስለዛ ቀን አይመለከትህም።
እየሰማኝ ነው? ይኸውልህ እየሰማኝ ነው? ስለዛ ቀን እኔ ስለ ኤዱዬ ስለ እያንዳንዷ ነገር ያገባኛል። ደግሞ
ሳነካኝ አውራኝ፣ ሳነካኝ አውራኝ።
ካሜራ ደግሞ አጥፋ ያልኩህ
ሳነካ አውራኝ እኮ ሳነካኝ አውራኝ።
እኔ አሁን ይኸውልህ ካሜራ አጥፋ ያልኩህ አንተን ስቀጠቅጥህ ስመታ ኤደንን ማጣት አልፈልግም። ኤደን በአንተ ምክንያት አጥቻታለሁ። እንደገና አሁን ሌላ ነገር ሲፈጠር እሷ እንድታይ አልፈልግም።
Okay፣ አንተ እኔን ትቀጠቅጠኛለህ?
እዚህ አፈር ድሜ ነው ማስበላ። ሰምተሃል? እቀጠቅጥሃለሁ። እኔ አሁን አንተን ቅጥቅጥ ነው ማድረግ፣ አፈር ድሜ ነው ማስበላ።
እሺ ስማኝ፣
እሱን ደግሞ እንደ እሷ እንድታይብኝ አልፈልግም። በአንተ ምክንያት አጥቻታለሁ።
እሺ አንዴ ስማኝ፣
ጎድተህብኛል። ኤደኔን ጎድተህብኛል።
ማንም የላትም ብለህ አስበህ ማለት ነው።
ትሰማኛለህ? አሁን ይኸውልህ የመጣንበት purpose ማለት ነው። ይኸውልህ ሰው እያየን ነው። ምንም ነገር ማድረግ አልፈልግም። ሌላ ነገር ውስጥም እንድገባ አታርገኝ። ምንም ነገር ላደርግ አይደለም የመጣሁት። ከአንተ ጋር ያለኝ ነገር ለመጨረስ ነው የመጣሁት። በጣም እየታገስኩ ነው። ሌላ ነገር ውስጥ እንድገባ አታርገኝ።
ይኸውልህ እኔ የዛን ቀን ይኸውልህ እኔ እናንተ ያለ የኔ እናንተ ነገር የጀመረው ኤደንን ያጋጫህ ጊዜ ነው። ሰምተሃል? ኤደንን እንደዛ ያደረግካት ጊዜ የኔ እናንተ ነገር ጀምሯል። ሲቀጥል ደግሞ ይኸውልህ እኔ ሳቆም ነው ነገሮች የሚያቆሙ እንጂ አንተ ምንም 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 አቅም የሌለ ሰው ነህ። ምንም ደግሞ ለማውራት ብዙ ለመተረክ ባትሞክር አሪፍ ነው። ገባ? እምቢ ደግሞ ካልክ እኔ ያው እናቴን እቀጠቅጥሃለሁ ማለት ነው። አፈር ድሜ ነው ማስበላ። ደግሞ ዛቻ አይደለም ተግባር ያሳያለሁ። ገባ?
አንተ እየሰማኸኝ አይደለም? እየሰማኸኝ አይደለም?
እሺ ምንድን ነው?
ለምሳሌ ከሆነ ስማኝ፣ ከኔ ጋር ሌላ case አለብህ ወይ? ከዚህ በፊት እኔ እናንተ እንተዋወቃለን።
በምወዳት ልጅ መተህብኛል።
እንዴ?
በማፈቅራት ልጅ መተህብኛል።
እሺ እንኳን ደስ አለ ነው። ከዚህ በላይ ይሄ የሰው ልጅ እንዴት እንደሚታገስ አላውቅም። ምክንያቱም በማላውቀው ነገር ሌላ ነገር ውስጥ እየገባው ነው። ከቤተሰቦች ጋርም እየተጣላው ነው።
ደግሞ የማላውቀው ነገር
ስማኝ፣ በአንተ ምክንያት ከምወዳቸው ቤተሰቦች ጋር መጣላት አልፈልግም። እውነት ስነግርህ ማለት ነው።
ለእነሱማ respect ቢኖረ እሷን እንደዛ አጠላትም ነበር።
ያለ respect ምናምን ነገር አትበለኝ።
ይኸውልህ አይ እምልህ ለዚህ ነው respect አታውቅም። ለሰው ልጅ ምንም ክብር የሚባል ነገር አታውቅም።
ከኔ ጋር ለመጨቃጨቅ ወይ ሌላ ነገር ለመፍጠር ካልመጣ፣ ግብግብ ለመፍጠር ካልመጣ በስተቀር ያለ መጨረስ ያለበት ነገር እንጨርስ እኮ እያልኩ ነው አይደል?
ይኸውልህ
ከኔ ጋር ሌላ ነገር መፍጠር ትፈልጋለህ ነው?
ምን ሆነ ነው? ምን አለኝ ብለህ ነው ደግሞ ጉራ ምናምን አታሳይ። እሺ ምን ሆነ ነው? አንተ እኮ አቅም የለህም። ሲቀጥል ደግሞ ምን ተማምኖ እንደዚህ ምናምን የምታወራው? አቅም የለህም።
Okay፣ ግዴታ አቅሜን ማሳየት አለብኝ ነው።
አቅም አንተ ሴት ላይ ነው የምታሳየው። ገባህ አይደል? እንደዛ በመወርወር እንደዛ በመጣል ሴት ላይ ነው አቅም የምታሳየው እንጂ
ግዴታ አንተ ላይ አቅም ማሳየት አለብኝ ነው።
ይኸውልህ እንዲህ እኔ ላይ ምንም እንዲህ እንደማታደርግ በጣም እርግጠኛ ነኝ። ገባህ አይደል? ደግሞ እኔ ይኸውልህ እየሰማኸኝ ነው። ደግሞ እንደዚህ በንቀት አይነት ሰውን ለመመልከት አትሞክር። በመጀመሪያ ሰውን አክብር። ሲቀጥል ደግሞ ለሚያወራህ ነገር ተገቢ የሆነ ምላሽ ስጥ። ከዛም ደግሞ ያለፈ ነገር ለማድረግ አትሞክር። እንደዛ ደግሞ አደርጋለሁ የምትል ከሆነ እኔ በጣም ካንተ በሳ
አረ ወደዛ ሄደህ አውራኝ፣ ሄደህ በርቀት እንዳታወራኝ፣ ወደዛ ሄደህ ጠጋ ብለህ አውራኝ። ይኸውልህ ጠጋ ብለህ አውራኝ።
ኧረ በእናትህ ዝም በል በእናትህ። ምን ሆነህ ነው አንተ ደግሞ? ክብር ክብር አትበልሽ፣ ክብር ክብር አትበል። እኔ አሁን ዛሬ የመጣሁት ይኸውልህ ገብቶሃል። ኤደንን እንደዛ አሟት እንደዛ ጥለሃት የሄድከው አንተ ነህ። እንደዛ ያደረግካት
እንኳን ደስ አለሽ አለመ አይደለም እንትን ማለት ምንም ላድርጋት።
ይኸውልህ እንኳን ደስ አለህ ደግሞ አትበለኝ። እሺ
ያለ ተው ያለ brother፣ ያለ አንደኛ ረጋ ብለህ ስማኝ፣ ረጋ ብለህ ብቻ ስማኝ። አንዴ እንጨርስ። ሌላ case ካለብህ ሌላ ነገር ካለብህ ንገረኝ፣ በሚፈታ መንገድ እንፈተዋለን። በኤደን ጉዳይ ከሆነ ግን በኤደን ከሆነ ጉዳይ ግን ባለፈው ነገር ያለው ነገር የምትሰማኝ ከሆነ እንደ ወጣት ነው እያናገርኩ ያለሁት። መጀመሪያ አስተውለህ ስማኝ። ያለው ነገር ነግሬሃለሁ። አይ እኔ አላዳምጥም ሌላ ነገር አወራለሁ ምናምን የምትል ከሆነ የፈለግከው ቦታ ሂድ፣ እስከ ጥግ አስኬድሃለሁ።
ይኸውልህ በመጀመሪያ ይኸውልህ የምታወራውን አውቀህ አውራ። በመጀመሪያ የምታወራውን አውቀህ አውራ። ሲቀጥል ደግሞ እኔ እናንተ ከኤደን ውጪ ሌላ ምንም ሊያገናኘን የሚችል ጉዳይ
ከኤደን ውጪ ምንም ሊያገናኘን ጉዳይ ከሌለ
እኔ ጉዳይ ሁሉ ነገር ኤደን ነች። ገባ? ሁሉ ነገር ኤደን ነች። ኤደን ደግሞ እንደዛ ስታደርጋት እኔ በፍጹም ላይ አልችልም፣ ልታገስም አልችልም። ገባ?
እኔ ደግሞ እውነቱን ልንገርህ አይደል፣ ኤደን አንተን አትፈልግህም።
ይኸውልህ እሱ ስለ እሱ አይመለከትም።
እንዴ
ስለ እሱ አይመለከትም። እሷ ትፈልገኝ ትፈልገኝ እሱ አንተ የሚመለከተው ጉዳይ አይደለም።
እያስጨነካት ነው ልጅቷን።
ወይኔ ይኸውልህ እየሰማኸኝ ነው።
ልጅቷን እያስጨነካት ነው እያልኩ
አንተ ሲጀመር ስለኔና ስለ እሷ በፍጹም እንደማታውቅ እርግጠኛ ነኝ።
ይኸውልህ በቃ
ስለኔና ስለ እሷ አንዳች ምንም
ምንም ነገር የላችሁም። ዝም ብለህ አታውራ።
እሱ ተው። አሁን እኔ ስለ ኤደን እንደዚህ ነን እንደዚህ ነበረን ብዬ አንተ ላስረዳ አልመጣሁም። እየሰማኸኝ ነው።
ሲጀመር ልታስረዳኝም መሞከር የለብህም። እኔ አልሰማህም እንጂ
እንደዚህ ነን ብዬ አንተን ማስረዳት በፍጹም አልፈልግም። ከዛም ደግሞ ሲቀጥል አንተ ከሷ መራቅ ካልቻልክ እኔ ደግሞ ከአንተ በፍጹም ልርቅ አልችልም። ገባህ? እኔ ሁሉ ነገሬ እሷ ነች። ከሷ ውጪ life አላስብም ብያለሁ።
በቃ ስማኝ።
ያን ደግሞ አላደርግም የምትል ከሆነ እኔ አንተን ልተው አልችልም።
ምን ልታደርግ?
ወይ እስካሁን እየታገስኩ ነው።
ምን ልታደርግ?
በነገራችን ላይ እኔ ይኸውልህ እኔ መናገር እንዲህ ብዙ ማውራት አይመቸኝም።
ትዕግስት ሲጀመር አታውቀውም። ምን አይነት ትዕግስት እንደሆነ ማለት ነው አታውቅም። ይኸውልህ በቃ መጨረስ አትፈልገው ነው ከኔ ጋር ያለው ጉዳይ።
እኔ ይኸውልህ ከአንተ ጋር ያለው ነገር የምጨርሰው ከኤደን ጋር ያለህ ነገር ስታቆምና ይቅርታ በጣም ስትጠይቃት ይቅርታ ስታደርግልህ እንጂ
ምንድነው ከኤደን ጋር ያለኝ እኔ ለአንተ ብዬ ነው እንዴ ይቅርታ ብላት? ማነህ አንተ? ማነህ?
ይኸውልህ እኔ ስለማላቀኝ ስለማታቀኝ ይኸውልህ እንደዚህ ብዬ
በቃ እናትህ ወደዛ ሂድ እናትህ።
ሌላ ለእናትህ
ለኔ መዛት አይመቸኝም።
መጀመሪያ መጀመሪያ ስማኝ፣ ይኸውልህ አንተ ማንም አይደለም።
አይመቸኝም።
ሁለተኛ እኔ ህሊና ያለኝ ሰው ነኝ። ለአንተ ብዬ ይቅርታ አልጠይቃትም።
ህሊና ቢኖር እንደዛ አታደርግም። ይኸውልህ ትሰማኛለህ? ህሊና እንዳለው ሰው ደግሞ act አታድርግሽ። ህሊና በፍጹም የለህም። ለሰው ልጅ ክብር የለህም። ስለ ክብር ደግሞ በፍጹም ልታወራም የማይገባ ሰው ነህ። ገባ?
ስለዚህ አሁን አንተ ሌላ ነገር ነው ከኔ ጋር እየፈለክ ያለው ማለት ነው።
ካንተ አሁን የምፈልገው ስማ፣ እየሰማኸኝ ነው? ካንተ የምፈልገው አንደኛ የመጀመሪያው ኤዱዬን ሄደህ ስትጠይቃት ኤዱዬ በአንተ ምክንያት እንደዛ ስትከፋ እንደዛ ስታለቅስ እኔ በፍጹም አልፈልግም። እኔ ከኤዱዬ አንድ ዘለላ እንኳን ለቅሶ ማየት አልፈልግም። እምባ እንዲወርቀት የማልፈልጋት ሴት ነች። አንተ ደግሞ በጣም እያስለቀስካት ነው፣ በጣም እያስከፋት ነው። አንተ ማን ስለሆንክ ነው እሷ የምታስለቅሳት? ማን ስለሆንክ ነው እሷ የምታስከፋት? እየሰማኸኝ ነዋ? ኤዱዬ እኔ እንድታለቅስብኝ አልፈልግም፣ እንድትከፋም አልፈልግም።
Brother ስማኝ፣ ኤዱዬ ኤዱዬ አትበለኝ። ሄደህ ማለት ነው እሷ ጋር ኤዱዬ በል እንጂ እኔ ጋር መተህ ማለት ነው ኤዱዬ ኤዱዬ እንድትለኝ አልፈልግም።
ይኸውልህ እኔ ይኸውልህ አሁንም ዛሬ ማላስከፋ በጣም ስሜታዊ ያደረከኝ ነው። እንዳላስከፋ የሚያደርገኝ ካሜራ ህዝቦች ፊት ይዘህ ስላመጣኸኝ ነው። ይሄ ስላለ እንጂ እኔ ሌላ ነገር ውስጥ እንድገባ በጣም እያደረከኝ ነው። አሁንም የምጠይቅህ ይኸውልህ የምጠይቅህ ኤዱዬ እንድታለቅስ አልፈልግም።
እያስፈራራኸኝ ነው።
ኤዱዬ እኔ ማየት የምፈልገው በጣም ስትስቅ፣ ስትጫወት፣ ደስተኛ ስትሆን ነው። ያን ደግሞ አንተ ነጥቃታል። ሰምተሃል? ያን ደግሞ አንተ ነጥቃታል። ስትነጥቃት ደግሞ እኔ ማየት አልችልም። ስለዚህ ያን ነገር እንድታቆም እፈልጋለሁ። ገባህ?
በጣም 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 ትጠላለች። ላይክ አትፈልግም።
እሱ አይመለከትም።
ልታይክ አትፈልግም።
እሱ አይመለከትም።
በቃ ልታይክ አትፈልግም አልኩህ። እውነቱ እውነቷ ማወቅ ፈልገው
አንተ አሰማም እንዴ? አሰማም እንዴ? መጀመሪያ አሰማም።
እሺ ልቀቀኝና አውራኝ። በቃ ልቀቀኝና አውራኝ። እንዳነከኝ ከአሁን በኋላ እንዳነከኝ።
እኔ ይኸውልህ
ነካኝ አውራኝ። አልነካውም፣ እስካሁን አልነካውም።
ቤተሰብህም እንዳስከፋ አታድርገኝ። አንተንም በጣም ሌላ ነገር ውስጥ እንዳስገባ አታድርገኝ። ከዛም በኋላ ደግሞ የእሷ መጽናናት ነው የምፈልገው፣ የእሷ መሳቅ ነው የምፈልገው። ያን ነገር ደግሞ የማትመልስ ከሆነ
እንዴ እኔ ጋር መተህ ነው እንዴ የምታጽናናት? ሄደህ እሷ ጋር ሄደህ አታጽናናም እንዴ? ወንድ ከሆንክ
እሱ እኔ ጋር የሚፈጸም ነገር ነው። ግን አሁን አንተ ጋር ስላለው ድርሻ ነው የምጠይቅህ። አንተ ጋር ያለው
እኔ ጋር ስላለው ድርሻ ደግሞ አይመለከትህም። ማን አንተ እኔን የምታዘኝ? ማን ምን ስለሆንክ?
ወይኔ ይኸውልህ እኔ ስለ ማንነቴ አንተ ማስረዳት አይጠበቅብኝም።
ምን ስለሆንክ ነው አንተ የምታዘኝ?
አንተ ማስረዳት አይጠበቅብኝም። አሰማኝም እንዴ?
በቃ አጨቅጭቅኝ። ይኸውልህ ከአሁን በኋላ እንደዚህ እንድታወራኝ አልፈልግም። እኔ ነገሩ ይፈታል ብዬ ነበር ያሰብኩት ቤተሰቦች። እሱ ግን ነገሩ መፍታት አልፈለገም። መሄድ ካለበት እስከፈለገ ሂድ፣ እኔም እስከፈለገ ድረስ እሄድለታለሁ። እስከ ጥግ አስኬዳለሁ። መሄድ የምትፈልግበት ቦታ ከፈለግ እስከ ጥግ አስኬዳለሁ። እንደዚህ እንድትለኝ አልፈልግም።
ይኸውልህ እየሰማኸኝ ነው ምንም የማታውቅ ምናምን ትይዞ ነው።
እኮ እንደዚህ እንድትለኝ አልፈልግም።
ሲቀጥል ደግሞ ይኸውልህ
እንደዚህ እንድትለኝ አልፈልግም። ርቃ አውራኝ። እንደዚህ እንድትለኝ አልፈልግም።
ወይኔ ምንም አታመጣም። አሰማም እንዴ? ምን ሆነህ ነው? ምንም አታመጣም። አሁን እኔ ካንተ የምፈልገው ይኸውልህ ካንተ
የምርቀው ልቀቀኝና አውራኝ አልኩህ። አንዴ እኮ ልቀቀኝና አውራኝ።
ይኸውልህ ካንተ የምርቀው ኤዱዬን ሄደህ ይቅርታ ጠይቃት።
እኮ ልቀቀኝና አውራኝ። ይኸውልህ ካሁን በኋላ እንዳነከኝ ከነካኝ ከኔ ጋር ትጣላለህ።
ይኸውልህ
በቃ ከኔ ጋር እንዳትጣላሽ ራስህ ርቀትህን እንትን ብለህ አውራ።
አንሽ ይኸውልህ እስካሁን በትዕግስት እያወራሁ ነው።
እናትህ ትዕግስት ምናምን አትበለሽ።
እስካሁን በጣም በትዕግስት በጣም እያከበርኩ እያወራሁ ነው።
አታክብረኝ።
ከአንተ የምፈልገው
አንተ አከበርከኝ አላከበርከኝ ምን
እሱ ተወው፣ ችግር የለም። አንተ ስለ ክብር ስለማይገባህ አከበርኩ አላከበርኩ የሚለው ነገር አይገባህም። ስለዚህ ያን ነገር ማስረዳት አይጠበቅብኝ። አሁን ከአንተ የምፈልገው ኤዱዬ እኔ ስትስቅ ማየት ፈልጋለሁ። ደስተኛ ስትሆን ፈልጋለሁ።
ኤዱ ትጠላለች። አንተን ማግኘት አትፈልግም እንዴ? እውነቷ ማወቅ ፈልገው አትፈልግህም።
እሱ አንተ የምትነግረኝ ጉዳይ አይደለም።
በቃ እኔ ልንገርህ፣
ስለኔና ስለ እሷ ምንም ነገር ስለማታውቅ ይኸውልህ፣ ስለ እሷ አሁን አንተ አይመለከትም።
አውቃለሁ።
ከዛን ደግሞ
አውቃለሁ እኮ አልኩህ። ስለዚህ አትፈልግህም። በግድ ነው እንዴ?
ቆይ ምንድን ነው የምፈልገው? ቆይ አንተ ከእሷ ምንድን ነው የምፈልገው?
አይመለከትህም እንዴ? ምንም ልፈልግ ምን አገባህ?
ለምንድን ነው እንዳስከፋ የምታስገድደኝ? ለምንድን ነው? ቆይ ምን ሆነህ ነው?
ይኸውልህ brother፣ እንዳነከኝ
ይኸውልህ ደግሞ አትበል። ይኸውልህ
እንዳነከኝ ይኸውልህ፣ እንዳነካኝ
ወይኔ ምን ሆነህ ነው? ለሴት ልጅና ለሰው ክብር የሌለ ሰው በጣም ወራዳ ሰው ነሽ። ይኸውልህ በጣም ወራዳ ሰው ነሽ።
ልቀቀኝ።
ነው ቆይ አንተ ይኸውልህ ሰው ሲያከብርህ ሰው እንትን ሲል አይመችም እንዴ? ምን ሆነህ ነው?
ሌላ ነገር ነው የምፈልገው ከእኔ።
ላንተና ለቤተሰቦች ክብር ኖሮኝ እንጂ ለሴት ልጅ ክብር የሌለ በጣም ማትረባ ወራዳ ሰው ነሽ።
እሺ ወረደልኝ። አሁን ካጠገቤ ዞር በል።
ምን ባልልስ ምን ልታመጣ ነው? ባልልስ ምን ልታመጣ ነው? ምንድነው? ምን ልታመጣ ነው? ባልልስ
ስነ ስርዓት መያዝ ካለበት ስነ ስርዓት ትይዛለሽ። ወደዛ ሂድ። ካሁን በኋላ እንዳነከኝ። እስካሁን ታግሻለሁ። ሌላ ነገር ፈልግ ከሆነ ማለት ነው መፈለግ እንችላለን። እሺ
ስለ ትዕግስት ስለምንም ማውራት